ሰውየውን አውቀህ መጨረስ የለብም ለማግባት ብዬ ነው ማስበው። አሁን እኔ ቢኒን ሙሉ በሙሉ አውቄ አይደለም ያገባሁት። የሆነ ገና አሁንም discover ማደርገው ብዙ ነገር ሊኖር ይችላል።
በጣም ህይወት ውስጥ የምትፈልገውን አይነት ሰው ጻፈው ይላል። አሁን አንተ ፍቅረኛ እንድትሆን የምትፈልጋትን ሴት ጻፋት። በቃ እንዲህ ያላት፣ እንዲህ ያላት፣ እንዲህ ያላት፣ እንዲህ ያላት፣ እንዲህ ያላት። በጾታውን ገልብጠውና መጀመሪያ አንተ ሁነው። ስለማትሆነው ሀሳብን ትቀይራለህ። ገባ?
ትዳር አስበ ወይ ደግሞ calculate አድርገህ የምትገባው ነገር አይደለም። የእግዚአብሔር እቅድ ያለበት ነው። ምክንያቱም generation ምናምን የሚተላለፍበት፣ ትክክለኛ የእግዚአብሔር ሀሳብ የምናውቅበት፣ እግዚአብሔር የባረከው፣ አሁን ለምሳሌ አንሶላው ንጹህ ይላል Bible ላይ። ያ ማለት አንሶላው ንጹህ ይሁን ማለት እግዚአብሔር ከመፍቀዱ በፊት፣ በእግዚአብሔርና በሰው ፊት አይደል ቃል የምገባው፣ ከሱ በፊት ሌላ ነገር አይኑርም። Respect ማድረግ አለብህ ለትዳር። God የፈቀደው ሲሆን ነው ትክክለኛ ቦታውን የሚያገኘው። እና ከዛ አንጻር ነው like ትዳርን respect በማድረግ የሆነ ከ God የተሰጠን ነገር እንደሆነ አምኜ፣ የእውነት እሷ እንደሆነች አምኜ፣ የእውነት ፈልገ ነው ጸልየናል። በጣም በጣም በእግዚአብሔር ፊት ጸልየናል ከመጋባታችን በፊት። ግን በጣም ስለወደድኳት ብቻ አይደለም ያገባኋት፣ ስለምታስፈልገኝም ነው ያገባኋት።
ሰው ስለተዋደደ ብቻ መጋባት አለበት?
አንድ የእግዚአብሔር ሀሳብ ትክክለኛ ሀሳብ አለው ወይ እዚህ ትዳር ውስጥ በመካከላችን? ፍቅር ማለት እግዚአብሔር፣ ትዳር ደግሞ በፍቅር ብቻ ነው የሚመሰረተው እንጂ በሁለት ሰዎች attachment ወይ ደግሞ ብዙ ጊዜ ስለቆዩ ወይ ደግሞ ስለተዋደዱ ብቻ አይደለም። ትክክለኛ የእግዚአብሔር ፍቅር ሊኖር ይገባል። ምክንያቱም ፍቅር ሲኖር ብቻ ነው ሁሉ ነገር የምታሸንፈው፣ ሁሉ ነገር የምትሸነፈውም የምትታዘዘውም የምታዘውም የሆነ ገባ እንደዚህ እሷ በጣም ስትናደድ ምናምን እኔ ምለው ፍቅር ገባ sign of love። እና ከዛ አንጻር ዝም ብሎ ተዋዶ ስለተዋደደ ብቻ መጋባት የለበትም ሁሉም ሰው። የእውነት ግን ትንሽ ቆም ብሎ አስበው ከእግዚአብሔር ጋር ትንሽ አውርቶ ትክክለኛ የኔ ማንነት፣ የኔ መወዳት የእውነት መፈልጋት ሴት ናት ወይ? ብዙ ሰው ዝም ብሎ እየገባ ነው ልክ እንደዚህ ፍቺ ምናምን ምናምን እየበዛ ያለው አሁን በዚህ ሰዓት። እና በቃ ትንሽ calculate ማድረግ አለብን። የሚታይ ብቻ መሆን የለበትም ፍቅር። በጣም ደስተኞች ነን፣ የሆነ አንጋጭም። ያው ግጭት ይኖራል of course ሆነን፣ ግን ያስታውቃል ያስታውቃል። የሆነ እሷም ትንሽ calm ናት ምናምን፣ የሆነ understand ታደርገኛለች፣ እኔም understand አደርጋታለሁ። በጣም እወዳታለሁ፣ respect አደርጋታለሁ፣ የሆነ አምናታለሁ። እነዚህ ነገሮች ናቸው first thing መታየት ያለበት። ሰው በመካከላችን አይገባም። Physical ብቻ አይደለም፣ የሆነ የሚታይ ነገር ብቻ አይደለም። ሊያ ውስጥ ያለው ውስጣዊ ነገሯ በጣም ትልቅ ነው። በጣም እወድላታለሁ። በቂ ራስህን እንዲህ ስገጥም ታገኘዋለህ። ሄደ በቃ ስክት ሲል ታገኘዋለህ። ያኔ በቃ የሆነ ሳታስበው ልትወስን ትችላለህ። የእግዚአብሔር ሀሳብ እንዳለበት እርግጠኛ ስንሆን ከባድ። ምክንያቱም ከእግዚአብሔር spirit ውጪ ሊያረጋግጥልህ የሚችል ነገር የለም።
ሰውየውን አውቀህ መጨረስ የለብም ለማግባት ብዬ ነው ማስበው። አሁን እኔ ቢኒን ሙሉ በሙሉ አውቄ አይደለም ያገባሁት። የሆነ ገና አሁንም discover ማደርገው ብዙ ነገር ሊኖር ይችላል። እሱም ልክ እንደዛው። ዋናው honest እንደሆነ ካወቅኩኝ፣ እኔን እንደሚወደኝ ካወቅኩኝ፣ ከምንም በላይ ደግሞ እግዚአብሔርን እንደሚወድ ካወቅኩ፣ ምክንያቱም ሰው እግዚአብሔርን ከወደደ መጥፎ ነገር ቢያንስ አያረግም፣ እንደው ሌላው ቢቀር ማለት ነው። እና እንደዛ ስለሆነ በአጭር ጊዜ ውስጥ ይሄ በቃ I feel at peace ነገር ያኛው እሱን አዳምጬ ነው እንጂ calculate አድርጌ አይደለም። እሱ open ሲሆን እኔም open ሆናለሁ ምናምን። በቃ በአጭር ጊዜ ውስጥ ይሄ fit አደረግን እሱ እንዳለው ማለት ነው። ከዛ በቃ መቼ እንጋባ ምናምን ስንል በቃ 2 ወር ነው ያስቀመጥነው ጊዜ። እሱንም ምንም particular reason የለንም። በወሩም ማድረግ እንችል ነበር honestly፣ ግን ካሰብነው ፕላን አንጻር በጣም simple ነገር ስለሆነ ያሰብነው፣ ግን New Year's Eve ይሁን፣ በቃ ደስ ይላል New Year's Eve ምናምን በሚል ቀን decide አደረግን። ከዛ በቃ ገባን።
ተገባ በዛ። ስለ relationship ም አብዛኛው ሰው የነገሩኝና የመከሩኝ ዝግጁ ሁን፣ ሳትዘጋጅ አትግባ። እነዛ ዝግጅቶች ምን ምን ናቸው? እንደ ወንድም እንደ ሴትም ምን ነበር እናንተ ጋር የነበረው?
አሁን አንተ ሌላ ሰው date ከማድረግ ወይም ደግሞ relationship ውስጥ ከመግባት በፊት አንተ picture የምታደርገው ሰው ያው በሴት version አስበውና እሱ ሰው ነህ ወይ የሚለውን ነገር እስቲ ለራስህ ጠይቀው ነው ready መሆን ሲባል። ብዙ ጊዜ እንደዚህ አይነት ሰው ፈልጋለሁ፣ እንደዚህ አይነት ሰው ፈልጋለሁ፣ ቢኒ ቅድም ያለው ነገር ማለት ነው። ብዙ ሰው አሁን date ማያረግ ሰው ወይ ደግሞ relationship ውስጥ ያልገባ ሰው፣ እኔም at some point እንደዚህ ብዬ ስለማቅ ማለት ነው፣ ብትጠይቀው ሰው የለም ነው የሚልህ። ምን አሁን በዚህ ጊዜ ሰው የለም ምናምን ነው የምንለው። እና አንተ ግን ሰው ነህ ወይ ነው፣ ያኛው ሰው ነህ ወይ፣ ሌሎች ሰዎች dream የሚያደርጉት ሰው ነህ ወይ ነው ዋናው ነገር። እውነት ለመናገር ሰው ራሱን ነው attract የሚያደርገው። ማለት አንተ የሆንከውን ነገር ነው። Toxic ነገር ውስጥ ካለ toxic ነገር ነው attract የምታደርገው፣ ግን አታቅም toxic እንደሆንክ። ለምን እንደሆነ እንደዚህ አይነት ሰው የሚገጥመኝ ምናምን እንላለን ብዙ ጊዜ። ወይ ሁላችንም personally ብናየው ወደኋላ ተመልሰን የሆነ ማይሆን ሰው ጋር date አድርገን የምናውቅ ከሆነ እሱን ሰው attract ያደረገው እኛ ውስጥ ያለው ያ ተመሳሳይ ባህሪ ነው።
ማይሆነን ማለት ነው።
ማይሆን ነበር ነው፣ including me ማለት ነው ብዬ አውቃለሁ። እኔ በጣም በቃ እኔ እኮ እንደዚህ አይነት ሰው አይደለሁም፣ ምን ሆኜ ነው ከዚህ ሰው ጋር date ያደረኩት ብዬ አውቃለሁ። ግን no, ውሸቴን ነው። እኔ እንደዚህ አይነት ሰው ስለሆንኩ ነው እሱን attract ያደረኩት። ያ ነገር ግን እናንተም ብዙ ጊዜ ትላላችሁ አደለ? ይሄ አናውቀውም፣ ውስጣችን ከልጅነታችን ጀምሮ ምናምን የተቀመጠ የሆነ subconsciously የሆነ ሰው አለ፣ እሱ ሰው ነው attract የሚያደርገው። እና ወደ ራሳችን ተመልሰን honestly የኔ foundation፣ እኔ ራሴ የተገነባውበት ነገር ምንድን ነው? የኔ value ምንድን ነው? ገንዘብ በጣም የሚወድ ሰው ምንም ሆነ ምንም gold digger ነው attract የሚያደርገው። ገባህ? ሰውየው ራሱ በጣም ገንዘብ እየወደደ ገንዘብ የምትወድ ሴት ህይወት ውስጥ ስለመጣች surprised ሊሆን አይገባም። እሱ የሚሰጠውን value ነው፣ እሱ value ነው ሌላ ሰው attract የሚያደርገው። እና እንዳለው calculation አይደለም ይሄ። ቁጭ ብለን ሁላችንም ቺፍ single ከሆንን it's a good thing። በቃ በዛ ሰዓት ላይ ራሳችን ላይ መስራት ተዘጋጅ ሲባል ብዙ ሰው financially ሊሆን ይችላል የሚያስበው፣ ወይ ሳታገባ በፊት ስራ ጥሩ ይሁን ምናምን ምናምን ሊልህ ይችላል። ግን እሱ አይደለም። እኒህ ነገሮች የሚመጡ ነገሮች ናቸው። አንተ ትክክለኛ path ላይ ስትሆን የሚመጡ ነገሮች ናቸው ሁሉም ነገሮች። እኔና ቢኒ ይሄ perfect ሆነን አይደለም የጀመርነው መጀመሪያ። እኔም እሱም በጣም ተጋግጠናል መጀመሪያ ላይ ማለት ነው። ይሄ ነገር ሳይገባም በፊት መጀመሪያ ስንተዋወቅ ምናምን በቃ እሱም በነበረበት past እኔም በነበርኩበት past ምናምን በጣም የሚያስጠላ ማለት ነው ነገር ውስጥ አሳልፈናል። ግን ቅድም የ shape ተደራረግን ምልህ ምንድን ነው፣ ይሄ pray ማድረግ ጀመርን በቃ ሁለታችንም። ከዛ መጀመሪያ እግዚአብሔር እኔ ቢኒን ሳይሆን ለእኔ ሰጠኝ፣ መጀመሪያ ከራሴ ጋር ነው የሆነ የታረኩት፣ heal አደረግኩኝ። ምክንያቱም ከበፊት relationship ይዤ የመጣኋቸው እኔ ራሱ ማላቃቸው ብዙ የሚያስጠሉ character ኦች develop አድርጌ ነበረ። ልክ ከእሱ ጋር ስሆን አብሬ መሆን አልቻልኩም። አንዳንዴ trust issue develop እናደርጋለን። ለምሳሌ ጤናማ ያልሆነ relationship ውስጥ ከኖርክ ያ ሰው በሚያደርግህ ነገር አንተ የሆነ ሰው እየሆንክ ነው የምትመጣው አይደል? ሁሌ እኔና ቢኒ እንላለን፣ የፈለገ ጠንካራ ነኝ ብሎ የሚያስብ ሰው ውሎውን ነው የሚመስለው አይደል? ስለዚህ relationship ደግሞ ከውሎም በላይ አብረህ ብዙ ነገር ታደርጋለህ። ስለዚህ ያኛው intimacy አንተን የሆነ ሰው አድርጎሃል፣ ግን አታውቀውም። እና ይመስለናል እንጂ እስካሁን ለምሳሌ አንድ ሰውም ሁለት ሰውም date አድርገህ የምታውቅ ከሆነ ከእነሱ ይዘን የመጣናቸው የሆኑ character ኦች አሉ።
ይኖራሉ።
ማናቃቸው፣ የምናውቃቸው ልክ ከሌላ ሰው ጋር ለመሆን ስንሞክር ነው። ወይ trust issue develop አድርገናል፣ ወይ የሆነ በቃ romantic ነገር አስጠልቶናል፣ ወይ ማግባት አንፈልግም ምናምን ከየት መጡ አይደል? የሆነ ያሳለፍነው ነገር። So እኔ የጠቀመኝ ነገር ምንድን ነው? መጀመሪያ ተረጋግቼ ራሴን ከእግዚአብሔር ጋር፣ በጣም የሚያስጠሉ ነገሮች አሳልፌያለሁ። በጣም ራሴን የሆነ ቦታ ነኝ ብዬ ያሰብኩት ቦታ ላይ እንዳልሆንኩኝ ገብቶኛል። ልክ ቢኒ date ለማድረግ ስሞክር ነው ያወቅኩት እሱን ማለት ነው። ስለዚህ እሱን ነገር pray ታደርጋለህ፣ ትማራለህ፣ እንደዚህ ከአንተ የተሻሉ ሰዎች ካሉ ከእነሱ ጋር ጊዜ ታሳልፋለህ። ግን ወደ ውስጥ ተመልሰህ heal እያረክ ራስህን ያኛው ቅድም እንዳልኩ ውይ እኔም date ማረጋት ሰው ነኝ ራሴን ብለህ ስታስብ it's a matter of time ያ ሰውዬ ቀስ ብሎ ከዛ ቢኒን እንደ አዲስ ነው ያየሁት ማለት ነው። እና ይሄ ሰው ከራሱ ጋርና ከእግዚአብሔር ጋር ጊዜ ካሳለፈ calculation አይደለም በቃ። ከዛ ቀላል ነው ሁሉም ነገር ማለት ነው።
ብዙ ሰው ስለ እንትን ሲያወራ ሰማለሁ። ሚስቴ ሰርታኛለች፣ ገንብታኛለች፣ ከእሷ ብዙ ነገር ወስጃለሁ ይላሉና ምን አለ የወሰድከው?
ከእሷ ብዙ ነገር አግኝቻለሁ። Honestly speaking, honest ስለነበርኩ በዛ ሰዓት እኔ I'm weak፣ በዚህ ጉዳይ weak ነኝ፣ በዚህ ጉዳይ ትንሽ ችግር አለብኝ ምናምን ብዬ የእውነት ከእሷ ጋር ስላወራው፣ ያን ነገር ራሴን አሳልፌ ስለሰጠው፣ እንድቀየር መቀየር ስለፈለግኩ፣ የእውነት መሰራት ስለፈለግኩ፣ በእሷ ራሴን ስለሰጠዋት ያኔ መሰራት ጀመርኩ። ራስን ከላይ ሆነ እየው ይባላል። ከላይ ሆነ ስታየው ምንድነው environment ላይ ያለው፣ ምንድነው አንተ ውስጥ ያለው፣ ምንድነው weakness፣ የትኛው environment ነው አንተን ያበላሸ፣ የትኛው environment ነው አንተን የጠቀመ። ስለዚህ ጊዜ የምታሳልፈው ነገር በጣም ወሳኝ ነው። Time ወሳኝ ነው። እሷ እኔ እንድታስተካክለኝ፣ እኔ እሷ እንዳስተካክላት ራሷን ስለሰጠችኝ ነው። ፍላጎት ስላላት ነው። ፍላጎት ሊኖረን ይገባል። የእውነት የሆነ ለመቀየር የሰው ልጅ ሲፈልግ ራሱን አሳልፎ ይሰጣል። በዛ ሰዓት ነው ያ ነገር ያ ሰው እየረዳው እያስተማረው የሚመጣው። Social media ም በጣም ብዙ ሰው ያልገባውና honestly speaking እኔ በደንብ notice አድርጋለሁ። ያው ብዙ ሰውም notice ሊያደርገው ይችላል። እኔ በጣም notice ያደረግኩት social media ራስን እንዳትሆን more እየጨመረ ነው የሚሄደው። More ያን ነገር build እያረግከው ነው። ራስን መደበቅ፣ ራስን አለመሆንን build እያረክ ስትሄድ ትጋጫል፣ ከራስ ጋር ትጋጫል። ምን ሆኜ ነው እንደዚህ ያረኩት ምናምን አይነት፣ ለምንድን ነው ይሄን ነገር post ያረኩት ሁሉ ልትል ትችላለህ። ይሄ ማለት ከራስ ጋር መጋጨት ነው። እዛ ጋር emotional ሆነ ነው፣ እንትና ስላረገ ነው post ያረከው። አንተ ድጋሚ ስትመለስ ደግሞ ለምንድን ነው ያረኩት፣ እሱ ስላረገ ነው ምናምን ብለህ ትጋጫለህ። እና ይህን ያህል ከራሳችን ጋር እንኳን እንዳንግባባ እያደረገ ነው። እና ትንሽ ሰው ለራሱ ያለውን awareness የሚባለውን ነገር ላይ በደንብ ቢሰራ እና ሊያንም በዚህ አጋጣሚ ለዛ ነው ሊያ በጣም ሰርታኛለች ብዬ ማስበው በብዙ way ነው። በብዙ ነገር spiritually ም mentally ም physically ም በደንብ ሰርታኛለች ሊያ፣ በደንብ አግዛኛለች ራሴን ስለሰጠኋት። እና ለዛ ነው አሁን እዚህ ደረጃ የደረሰው የ relationship ም የትዳርም፣ ከ relationship አልፎ አሁን ትዳር።
Yeah፣ ስለ social media ስታነሳ የሁሉም ሰው እኔ የማወራው ነገር የኔን experience ነው። ስለዚህ ቢኒ የምትነግረኝ ያንተን experience ነው። So ትዳር ላይ ሲገባ እውነት የሚጻፈው የትዳር ምናምን የሚሰምርባቸው 10 መንገዶች ምናምን የሚባሉት real ናቸው ወይ?
ሁሉም ሰው ከመጣበት background፣ ከመጣበት experience challenge የሚያደርገው ነገር ሊለያይ ይችላል። ስለዚህ perfect የሚባል ምክር የለም። እንደዚህ ይሄ ነው ይሄ ነው አንድ ሁለት ሶስት የሚባል ነገር የለም። ግን foundation ኑ የሚመስለኝ ነገር ሰው ሁሉ ወደ ራሱ ቢመለስ፣ ከራሱ ጋር ቢታረቅ እና ያ ማለት honesty ማለት ነው። ለራስህ honest ከሆንክ የምትወደውን ማትወደውን፣ አንዳንዴ ደስተኛ ራሱ ሳንሆን ሸውደን ራሳችንን፣ በተለይ ሴቶች፣ አሁን እኔ ብዙ ሴትም ጓደኞች አሉኝ፣ እኔም ሴት ነኝ። አንዳንድ ነገሮች እንደማይሆኑ እኮ እናውቃለን፣ ይነግረናል እኮ ውስጣችን፣ ያኛው ቅድም ያል instinct እንለዋለን አይደል? በቃ ያ ሰው እንደማይሆን እናውቃለን፣ ግን ራሳችንን ማሳመን እንፈልጋለን። በቃ እንደሚሆን ወይ እሱ በሚለን ነገር ወይ እንፈልጋለን support የሚያደርገን ሰው ምናምን አይደል? ያ ማለት ራስን መሸወድ ማለት ነው። ከዚህ በላይ እንዴት አድርጎ help ሊያደርግህ ይችላል universe ወይም God? ስለዚህ ለራሳችን honest መሆን ዋናው ነገር። ትክክል ያልሆነው ነገር ትክክል ካልሆነ አይደለም፣ እንዴት እናስተካክለው? ደስተኛም ከሆንክ ደግሞ ደስተኛ ከሆንክ በቃ ምንም ሌላ ነገር አያስፈልግም። ደስተኛም ከሆንክ እሱንም acknowledge ማድረግ። ለምሳሌ ትልልቅ ነገር ላይደረግልህ ይችላል። እንደሌላው አሁን ቢኒ maybe በጣም ትልቅ ነገር አድርጎ surprise ላያደርገኝ ይችላል። ደስተኛ ከሆንኩ ግን እሱ ገና ለገና ትልቅ ነገር እንዲያደርግልኝ ብዬ ደስታዬን ደብቄ complain ማድረግ ከሆነ የራሴን ህይወት ነው ዝም ብዬ እያባከንኩ ያለሁት ማለት ነው አይደል? ስለዚህ ለደስታችንም ለሀዘናችንም honest ከሆንን ሁሉም ነገር በቃ relationship ን በለው ምንም በለው በዛ ውስጥ እየተስተካከለ እየተስተካከለ ይመጣል። እና ይሄ calculation ያለው ነገር አይመስለኝም፣ ግን foundation አለው። ትዳርን ማን የጀመረው? የትዳር purpose ምንድን ነው? ትዳር ውስጥ አንድ ሰው ለመግባት ምን አይነት character ያስፈልገዋል? የሚሉት ነገሮች ግን subjective አይደሉም። ሁሉም ሰው እኩል ሊያውቃቸው የሚገቡ ነገሮች ናቸው ብዬ አስባለሁ። እና እሱ ነገር ደግሞ ማወቅ ቀላል ነው። ሰውን እግዚአብሔር ነው የፈጠረው ብሎ የሚያምን ሰው ካለ ትዳርንም እግዚአብሔር እንደፈጠረው ያውቃል ማለት ነው። እግዚአብሔር ደግሞ ትዳርን ለምን ፈጠረው ስንል ደግሞ የተጻፈ ነገር አለ። እዛ ውስጥ generation እንዲቀጥል family የሚባለውን ነገር አስቦ ነው እንጂ ሰው በራሱ ብቁ ስላልሆነ አይደለም። ሰው በነገራችን ላይ ለሌላ ነገር ብቁ ነው። ብቻውን ብቁ ያልሆነው ለትዳር ብቻ ነው። ማለት እኔ ብቻዬን ልጅ መውለድ አልችልም፣ ግዴታ ወንድ ያስፈልገኛል። ስለዚህ family የሚባለው ነገር ግዴታ በወንድና በሴት ነው መመስረት ያለበት ማለት ነው እንጂ እግዚአብሔር ሁሉንም ሰው ሲፈጥረው እኮ የራሱን character ሰጥቶ ነው የፈጠረው አይደል? በአምሳሉ ነው የፈጠረው። ስለዚህ ብቁ አይደለም ማለት አንችልም። ሰው ለሌላ ነገር፣ ለደስታውም ለሁሉም ነገር ሰው ብቁ ነው። ግን ትዳር ለሚባለው ነገር ሁለት ሰው ያስፈልጋል። እግዚአብሔር ደግሞ ምን አይነት ወንድ ነው የፈጠረው፣ ምን አይነት ሴት ነው የፈጠረው ለትዳር? ስለዚህ እነሱን principle ኦች ማወቅ፣ ትዳርን እፈልጋለሁ እያልን ከዚህ principle ውጭ ካደረግነው አይሰራም። ልናገባ እንችላለን፣ ግን አይሰራም።
ቢሰራም አይሰራም።
አዎ፣ በቃ ብናገባም አይሰራም። ወይ የሆነ ደስተኛ አንሆንም፣ ወይ የሆነ ብቻ የሆነ distraction እናመጣለን በዛ ውስጥ ማለት ነው። እና ወንድ ምን አይነት ወንድ መሆን አለበት? ራሱ ወንድ በዚህ አጋጣሚ ብዙ ወንድ ሴት መገዛት አለባት፣ ሴት እንደዚህ እንደዚህ ይላል ወንድ። ወይም ደግሞ እሺ ሴትም ቢሆን፣ እኔ ፌሚኒስት አይደለሁም። ስለዚህ ሴቶችን ደግፌ ወንዶችን ነቅፌ ሳይሆን ለምሳሌ ሴትም ብትሆን ወንድ እኮ እንዲህ መሆን አለበት ምናምን እንላለን። ግን ሁለቱ ነገሮች የሚለያዩ ነገሮች አይደሉም። ሴትም ወንድም ሁኑ የተባሉት ነገር ሲሆኑ ብቻ ነው የሚሰራው። እና አሁን ሴት submit ማድረግ አለባት፣ መገዛት አለባት ይላል። ልክ ነው። ሴት መገዛት አለባት ለባሏ፣ ባል ይገዛ አይልም። ስለዚህ እኔ ነኝ ለቢኒ መገዛት ያለብኝ። ግን ወንድ ለመገዛት ደግሞ ወንድ king መሆን አለበት ማለት ነው ለእሱ እንድገዛለት። ስለዚህ ወንድ ደግሞ እንዴት መሆን አለበት? ራሱን ምንድነው የሚለው ኢየሱስ? ቤተክርስቲያን እንደሚወድ ማለት to the point ለእኔ ለመሞት ready መሆን አለበት ማለት ነው። ያኔ ነው የምገዛለት። ስለዚህ ያንን ፍቅር ሳይሰጠኝ ተገዢ ቢለኝ ልገዛለት አልችልም። እንትን አይልም። እኔ ተገዝቼለት እሱን የሆነ ወንድ ላረገው አልችልም። ስለዚህ ይህንን foundation፣ በአጠቃላይ ትዳር የሚባለው foundation ህጉን principle ኡን ካወቅን ሌላው ነገር በዛ ውስጥ በቃ የተሰራራ ምናምን ትስተካከላል።
የሰርግ ጥቅሙ ምንድን ነው? የእናንተስ እንዴት ነበረ?
Family pressure በጣም አለ ሰርግ ላይ። ብዙ ጊዜ ድግስ ነገር ላይ፣ እንደዚህ አይነት ነገር ላይ በጣም family pressure አለ። Family እንደ ክብር ይቆጥሩታል፣ ክብራችሁን ለማሳየት። በዚህ አጋጣሚ family ዎችን ይቅርታ እላለሁ፣ ብዙ family ዎች ስላሉ ማለት ነው። ማለት ይሄ ማለት like ብዙ family ልጁን ለመዳር ሲያስብ ደግሞ ሰርግ እንዲሰርግ ከሙሽሮቹ ይልቅ ቤተሰብ ነው የሚወስነው የሰርግ ጉዳይ፣ አብሶ የሴት ቤተሰብ ባሏሽ ማለት ነው። አለ ወንድ ቤተሰብ ላይ ግን ብዙ ጊዜ family የሴት ቤተሰብ፣ ምክንያቱም ሴት ልጅ እንደዚህ እንደዚህ ከቤት ስለምትወጣ ምናምን ስለሚባል ማለት ነው። እና ብዙ ሰርግ አይቻለሁ፣ በጣም ብዙ too much አይቻለሁ በጣም፣ እና በጣም simple ም አይቻለሁ። ግን ባሳለፍኳቸው experience ኦች ግን ብዙ ጊዜ ከባባድ ሰርጎች ሲሆኑ ወጪ በጣም ስለሚበዛ፣ ብዙ invest ስለሚያደርጉ፣ ተበድረው እስከ መሰረቅ ድረስ ይደርሳሉ። ብዙ pressure ስላለ፣ የ family pressure። እና like እሱ ነገር ደግሞ ትዳር ውስጥ ስታመጣው ያ የነበረው ብር መበደር፣ ተበድሮ መደገስ ምናምን ያለው ነገር family ልክ ትዳር ውስጥ መምጣቱ አይቀርም። ያቺ ብር ትመጣለች። ምክንያቱም አብረህ ሆነህ ነው የምከፍለው፣ ሰርተህ ነው የምከፍለው። ስለዚህ ያቺ ብር too much ትሆናለች። ብዙ ጊዜ ሰው የዛችን ቀን ብቻ ነው የሚያስበው። ከዛ በኋላ ያለውን life፣ ያለውን ትዳር ምን ያስፈልገናል፣ እንደዚህ ብናደርግበት የሚል ሰው የለም። እና ከዛ አንጻር ብዙ ጊዜ እስከ መለያየት ድረስ ያደርሳል ያቺ ብድር ማለት ነው። ምክንያቱም በጣም ብዙ ብር ነው የተበደሩት። ሲቀጥል ደግሞ አላሰቡበትም፣ calculate አላረጉም። በ emotion ነው፣ በ pressure ነው። በቃ እንበደር ምናምን የአንድ ቀን ውሳኔ ነው by the way እንደዚህ ብዙ ጊዜ ችግር ይፈጥረው። በቃ ችግር የለውም it's okay ምናምን ይለፍ እንጂ ከዛ በኋላ እንከፍለዋለን በሚል ከሁለቱ በሚመጣ emotional የሆነ driving ብር ይበደሩና ከዛ በኋላ እሱን ለመክፈል ብለው ጭቅጭቅ ይመጣል። አንቺ እኮ ነሽ ተበደር ያልሽኝ፣ አንተ እኮ ነህ ምናምን በሚል ነገር ብዙ ሰው ሲጋጭ አይቻለሁ። Honestly speaking መልስ ላይ የተለያየ ሰው አውቃለሁ። ሰርግ ላይ ሰርግ ስንሰራ አዎ፣ ሰርግ ተሰርጎ በጣም የሚገርም መልስ ላይ ሲጋጩ አይቻለሁ።
ሰርግ ተሰርጎ?
በደንብ በሚገርም ሁኔታ፣ honestly speaking this is very serious። እና ይሄ ነገር ሊያመጣ የቻለው ብዙ ጊዜ አይገባንም እንጂ ከ Europeans ምናምን የወሰድነው ነገር ሊሆን ይችላል። በጣም too much ሰርግ መሰረግ ምናምን ምናምን culture ኣችንም አይመስለኝም።
እንዴት አገኘው?
ወጣቱ ላይ በብዛት የማየው ችግር imagination ውስጥ ነው የሚኖረው፣ ጭንቅላት ውስጥ ነው የሚኖረው። አብዛኛው ወጣት በጣም ብዙ ሀሳብ አለው፣ ግን suffering አይወድም። ህመም ምናምን responsibility መውሰድ፣ እኔ ውጭ ሀገር መማር ፈልጋለሁ ምናምን ይልሃል ሰው ለምሳሌ፣ ግን ደግሞ apply አያደርግም። ፓስፖርት ራሱ የለውም። እንዴት ነው የሚመጣው? Randomly አይደለም እኔ ስራ ያገኘሁት። በእርግጥ እኔ apply ሳረግ የነበረው ማስተርስ ለመማር ነው ረጅም ጊዜ። አንድ ዩኒቨርሲቲ እንኳን ግን apply አላረኩም። በሚገርም ሁኔታ apply ሳረግ፣ ፓስፖርት ሳዘጋጅ፣ recommendation letter ሳዘጋጅ፣ የጤና document ሳዘጋጅ ዝም ብዬ ነው ማዘጋጀው። ከዛ ዩኒቨርሲቲዎችም እየፈለግኩ ነው። Apply ሳላረግ የስራ እድል ግን የስራ ለዛ ለትምህርት ብዬ ባዘጋጀው document ተመረኩኝና ዩኒቨርሲቲ ያንኑ ሙሉ document ለስራ apply አረኩት። You see, አንዳንዴ ስትለፋ directly የጠየቅከውን ላይሆን ይችላል የምታገኘው ልልህ ነው። Indirectly በለፋህበት ሌላ ነገር ሊሆን ይችላል የምታገኘው። So እኔ ለትምህርት ነው apply ሳረግ የነበረው ለማስተርስ፣ ግን ስራ አገኘው። ከዛ የበለጠ ህይወት ላይ ተማርኩኝ። You see, ወጣቶች በአብዛኛው ቀድሞ picture ኡን ማየት ይፈልጋሉ። ያለቀለትን በቃ ቶሎ ጭንቅላት ውስጥ ይጨርሰዋል። ውጭ ሀገር ሄዶ ህይወቱ ሲሳካ ይስለውና pain part ኧን እንዴት ማን ያደርግለት፣ ሌላ ሰው ቢያደርግለት ደስ ይለዋል።
ጥሩዋ ብቻ ነች የምትታየው።
Exact ውጤቷ። ያ ደግሞ ጭንቅላት ውስጥ የሚፈጥረው ደስታ በጣም high ይሆንና ልፋቱ ያስጠልሃል፣ pain ኡ። ስለዚህ ወጣት ላይ እንዳልኩ የማየው ችግር more of practical የመሆን ችግር አለ አይደለም፣ ትንሽ ትንሽ የመሞከር። አሁን ብዙ ጊዜ ታያለህ social media ላይ በወር 10,000 ብር ደሞዝ ለማግኘት በቀን $350። እስኪ like 20 minute graphics ተማር መጀመሪያ። ግራፊክስ ተምረህ በወር $400፣ በሳምንት $400፣ በቀን $400 ደስ ይላችኋል፣ ይደምራሉ ሁላ ቤት ኪራይ እንደዚህ ከፍዬ ምናምን። እስኪ 20 ደቂቃ ግራፊክስ ተማር መጀመሪያ። እቺ practical ችግር አለች። So እቺን push የሚያረጋቸው ሰው ግን ይፈልጋሉ። በእርግጥ በምክር ብቻ አይለወጥም ይሄ ነገር። እንዳልኩ በህይወትህ ደና ኩርኩም ያስፈልጋል እንዲያስተምር ህይወት። አብዛኛው ሰው ተመክሮ ተመክሮ የተመከረውን ምክር ራሱ analyze ማድረግ የሚጀምረው ህይወት ሲኮረኩም ነው።
ህይወት ሲያስተምርህ ነው። የሆነ ነገር በህይወት lose አድርገህ ስታስተምር ነው። ብዙ ጊዜ ሳወራ ሰማኛለህ ከ breakup ጋር ተያይዞ። Breakup ለምሳሌ ብዙ ወንዶችን ያነቃቸዋል አይደል?
በደንብ።
ኩኩም ሲያደርግህ አሀ እኒህ ነገሮች ለካ matter ያደርጋሉ ማለት ጀምራል። ሰው በህይወት ነው። የምትወዳቸውን ሰዎች ስታጣ or ትንሽ በጣም ለሰዎች ተራ የሆነች ገንዘብ ቸግራ በጣም ስትጎዳ ያኔ ያንን chance ባላሳልፍ ያኔ ያንን ማለት ትጀምራለህ። ሰው በጣም imaginary የሆነውን ነገር ትተው really ቢወርዱ አሪፍ ነው።
አሁን ባለንበት የሚገጥሙ challenge ኦችን በምን አይነት መንገድ እንለፋቸው?
ለምሳሌ personal development እናደርገው relationship ይለያይብኛለን። Anyways ግን በጣም ማደንቀው social media content creator እሸቱ ነው። እሱ ሲናገር የሰማሁት ደስ የሚለኝ ሀሳብ አለ። ጥሩ ነገር ዝም ብሎ አይመጣም፣ ያስለፋል። ቀላል አይደለም። ህይወት የሚቀይር ነገር ተራ ሆኖ አይመጣም፣ ዋጋ ያስከፍላል። ተራ ቢሆን ኖሮማ ሁሉም ሰው ያገኘው ነበረ። ያንን መሻገር የቻለ ነው የሚያገኘው ያንን ውጤት። So of course challenge አለ በህይወት ውስጥ፣ ግን ምን ያህል ትፈልገዋል? አሁን ወደ ኋላ ልመለስ ነው። Reason ምን ያህል ትፈልገዋለህ ውጤቱን ነው። ውጤቱ ያን ያህል ማያስፈልግ ከሆነ እመነኝ አትጥርም። የሆነ ነገር ሲመታ ትመለሳለህ ወደኋላ። ውጤቱ ግን በጣም ያስፈልጋል ከተባልክ ሰዎች በጫካ በምን ከሀገር ሲወጡ ታያለህ አይደል? Understand፣ እረዳቸዋለሁ ችግሩን፣ ያለውን ፍላጎት ህይወት የመለወጥ አይደል? ያ ዋጋ የሚያስከፍላቸው ራሱ ምን ያህል reason ቢኖራቸው ነው ብዬ አስባለሁ። ግን ያን efforts እዚህ ማሳደር ቢችሉ ብዬ ሳስብ ደግሞ of course ምናልባት በዛኛው ነገር ከሚያዩት affect ተደርገው ነው ወይ እዛ ሀገር ሄዶ የሚመጣ ሰው የሚያሳያቸው ነገር። ብዙ ጊዜ ውጭ ሀገር ሄደን ስንመጣ pain part ኧን አንናገርም አይደለም? አሪፍ ስልክ ምናምን ማሳየቱን ነው more የምንመርጠው እንጂ hustle ኧን አናወራም። እና ብዙ ሰው understand ከኢትዮጵያ ይሻላል ብለህ ብዙ መከራከሪያ ነጥብ ይዘህ ልትመጣ ትችላለህ። Understand፣ ግን ያ ሁሉ ባህርና ጫካ እንዲያሳልፉ የሚያደርጋቸው reason ነው በውስጣቸው። እንግዲህ ልክም ይሁን አይሁን ምክንያት አይደል ያንን challenge እንድትሸከሙ የሚያደርጋቸው። ጓደኛ አንበሳ በልቶታል እየተባለ የምትሄደው ውስጥ ያለው ልክ ይሁን አይሁን እሱ ሌላ ጉዳይ ነው። ግን ውስጥ ያለው ምንድን ነው? ምክንያት ነው። So challenge እንድትቋቋም ያደረገው። So challenge obvious ነው። ምንም ነገር ይህንን ፖድካስት እኔ እናንተ ከመስራታችን በፊት ብዙ ይህ ፖድካስት እንዳይሆን የገጠሙን challenge ኦች ይኖራሉ፣ አስተዋልናቸውም ያላስተዋልናቸው። ግን ይህንን enough የምትፈልገው ከሆነ፣ ግድ ከሆነ ትመጣለህ አይደለ? ስለዚህ challenge obvious ነው፣ ግን የምትሄድበት destination ምን ያህል ትፈልገዋለህ ነው።
ሰዎች በ relationship እንዳይቀጥልና ያ relationship fail እንዲያደርግ የሚያደርጉ ዋና ችግሮች ናቸው ብለህ የምታስባቸው ወይም የገጠሙህ ካያቸው ሰዎች መጥተው ሲነግሩህ ካስተዋልከው ነገር ምን ምን ነገሮች ናቸው?
Ideal የኔም የሁሉም ሰው ችግር ብዬ የማስበው ምንድነው ታውቃለህ? ጭንቅላታችን ውስጥ የምናስበውን ideal ሰው ምድር ላይ መፈለግ ነው። እሱ ነው relationship እንዳይዘልቅ የሚያደርገው። ጭንቅላት ውስጥ assume የምታደርገውን ነገር ነው ምድር ላይ እንዲወርድ የምትፈልገው። Perfect ላይሆን ይችላል እኮ ጭንቅላት ውስጥ ግን ያንን ኮፒ ህይወት ላይ ማየት ትፈልጋል። ሰው ደግሞ ቅድም እንዳልነው ባደገበት environment impact ይደረጋል። በኖረበት፣ በመጣበት፣ በጾታ፣ ጾታ ሴትና ወንድ ስትሆን የራስ difference አለ አፈጣጠርህም ላይ አስተሳሰብህም ላይ። ያ ሁሉ ነገር ወርዶ ወርዶ ቤተሰብ የነበረ የ family ትዳር፣ የእህቶች የወንድሞች የትዳር ሁኔታ affect ያደርጋል። ያ ሁሉ ሰው በራሱ ውስጥ ተሰርቶ ስለሆነ የሚመጣው አንተ ጭንቅላት imagine የምታደርገው ሰው የለም ምድር ላይ። ብዙ ሰዎች relationship ኣቸው fail የሚያደርገው ብዬ የማስበው ይሄ አንተ ጭንቅላታቸው ውስጥ የሚስሉትን ነገር ምድር ላይ ስለሚፈልጉ ነው። ሰው ሲቀርባት የሚስላት አይደለችም፣ ሲቀርባት እንደዚህ ይጎላታል። አንተ ግን አይደለህም። እንደውም በጣም ደስ የሚለኝ relationship ሀሳብ ውስጥ በጣም ደስ የሚለኝ advice የሰማሁት በጣም ከሚገርመኝ በጣም ህይወት ውስጥ የምትፈልገውን አይነት ሰው ጻፈው ይላል። አሁን አንተ ፍቅረኛ እንድትሆን የምትፈልጋትን ሴት ጻፋት። በቃ እንዲህ ያላት፣ እንዲህ ያላት፣ እንዲህ ያላት፣ እንዲህ ያላት፣ እንዲህ ያላት፣ በጾታውን ገልብጦና መጀመሪያ አንተ ሁነው። ስለማትሆነው ሀሳብን ትቀይራለህ። ገባ? ስለማትሆነው አንተ አትሆነውማ፣ ያን ሁሉ perfect አትሆንም አይደል? አሁን list ያረከው እሷ ላይ የፈለግከውን ነገር እስኪ ገልብጠውና ጾታውን አንተ ሁነው መጀመሪያ። አትችልም ሙሉ። ስለዚህ እሷንም understand ማድረግ ትጀምራለህ፣ እንደማትሆን ይገባሃል። ስለዚህ በተወሰነ መልኩ ትመጣጠናለህ። ሁለተኛው ደግሞ friendship ኡ አይቀድምም። ሌላው fail እንዲያደርግ የሚያደርገው friendship ኡ አይቀድምም። Relationship ላይ friendship ነው መቅደም ያለበት። Through my experience ያየሁት ጓደኛ መሆን ከቻልክ ትቀጥላለህ። ይህ የሆነ based on some attraction ብቻ ከሆነ ግን fade ያደርጋል። አብዛኞቹ የሆነ ካገኘሃቸው በኋላ ያ ሰው ያንተ ከሆነ በኋላ ምንም አዲስ ነገር የላቸውም።
Fail ያደርጋል።
More የሚያላምዱ ይሄ sense of humor ኡ፣ ቀልዱ፣ በችግር ጊዜ የምታሳየው ባህሪ፣ አንዱ ለአንዱ የሚለው ነገር ምናምን፣ support ኡ፣ emotional connection ኑ፣ intimacy ው ነው የሚያቆይህ። So እነዚህ ነገሮች ይመስሉኛል። ያው በዚህ በዚህ ነው ብሎ በአንድ በሁለት መወሰን አይቻልም።
ብዙ አይነት ነው ያለው።
ሰው ልጅ complicated ነው። እንዲህ ስል የእነሱን ሀሳብ ያልጠቀስኩላቸው ሰዎች እንዳይደብራቸው፣ ሰው complicated ነው። ግን በእኔ አመለካከት የወጣት relationship fail የሚያደርግበት ምክንያት ይሄ ነው፣ expectation።
ጤናማ የፍቅር ግንኙነት ምን አይነት ነው?
ጤናማ የፍቅር ግንኙነት፣ በነገራችን ላይ በቅርቡ ከሳሙኤል መንግስቱ ጋር ፖድካስት የሰራ ነበርና ያስማማን አንድ ሀሳብ አለ ሁለታችንንም። ፍቅርና relationship ለይተን ብናየው የሚለው ሀሳብ እኔንም ይገዛኛል። ምክንያቱም አንዳንዴ ማትወድህን ልጅ ልትወድ ትችላለህ። ንጹህ ፍቅር ይኖርሃል፣ በቃ አይደለም፣ care ታረጋለህ። እሷ ባትወድህም የሰው ሆናም ራሱ ፍቅር አለ። አትረብሻትም፣ ሄደህ አትነካትም፣ ትዳሯን አትበጠብጥም። በሆድህ ግን ለእሷ ያለ ፍቅር አለ። በልብህ ነው የሚባለው፣ በልብህ አለ። እሱ አንዳንዴ ሴቶችም አግብተውም ምን ብለውም ሊሆን ይችላል፣ የራሷን ኑሮ ግን በቃ አላት ፍቅር ለዛ ሰው፣ ተረድተኛል፣ ታስበዋለች። ያ ሰው ለእሷ ላይወዳት ይችላል። So ፍቅር እንደሱ ነው ትርጉሙ ለእኔ። በቃ መስጠት አይነት ነገር የለም። ያንን ሰው ትወደዋለህ። በቃ ያንተም ሆነም አልሆነም ለዛ ሰው ጥሩ ስሜት አለ። ስለዚህ በፍቅር ትርጉም አንድ ሰው ግድ አይደለም ያንተ ሊሆን ማለት ነው። ተረዳኝ?
Yeah.
መውደድ መብትህ ነው፣ ማፍቀር መብትህ ነው። ለዛ ሰው ማሰብ፣ እዘንለት፣ care አርግለት፣ አግዘው፣ እርዳው። ግን in return ያንተ የኔ ይሁን ማለት ግን አትችልም። በፍቅር definition በቃ መውደድ የሚሰጥ ነገር ስለሆነ ለዛ ሰው ደስታ፣ ለዛ ሰው በህይወቱ ውጤታማ መሆን ብቻ በብዙ መንገድ ልገልጸው ይችላል። ልክ እናትህ ከአንተ ጠብቃ የሆነ ነገር እንደማታረግልህ ማለት ነው። ከአንተ ጠብቃ አይደለም እኮ፣ ስለምትወድህ ነው፣ ከእሷ ነው የምትሰጥህ። አንተ ስለምትወዳት return back ልታደርግ ትችላለህ፣ ውለታህን ልትከፍላት ትችላለህ እንጂ ከአንተ ጠብቃ አይደለም እናትህ የምትወድህ አይደል? ዋጋ የምትከፍለው።
አዎ።
አባትህ እንደዛ ነው። So እንደዛ ነው ፍቅር ትርጉሙ። የተለያየ ፍቅር አለ ብዬ ስለማላምን እኔ አሁን የእንትን ፍቅር የእንትን አለያዩም። ከልብ የሚወጣ ነገር ነው። ንጹህ ነገር እንደዛ ነው፣ መስጠት ነው። የፍቅር ግንኙነት ግን ሲሆን ከሁለቱም side የመስጠት መንፈስ መምጣት አለበት።
ከሁለቱም ነው።
You see፣ ከሁለቱም side፣ ከአንዱ ከሆነ ፍቅር ግንኙነት አይሰራም። ምክንያቱም ፍቅር ግንኙነት ውስጥ መቀበል አለ።
መስጠት ብቻ አይደለም።
መስጠት ብቻ አይደለም ማለት ይዘህ የምትሄደው መስጠትህን ነው፣ ግን by default ትቀበላለህ። ምክንያቱም ይሄም ሰጪ ከሆነ ይሄም ሰጪ ከሆነ ግዴታ አይደለም መቀበል፣ ይሄም ተቀባይ Exactly።
ማን ይቀበላል?
ስለዚህ ፍቅር relationship ሲሆን ግዴታ የሁለቱም side ጥሩ ነገር መኖር አለበት። ብዙ ሰዎችን የሚያጋጨው እሷ ትወዳለች፣ እሷ አይወዳትም፣ የኔ ካልሆንክ ብጥብጥ፣ እሷ ትወደዋለች፣ እሷ አይወዳትም፣ የኔ ካልሆንክ ብጥብጥ። Through time ምንድነው ፍቅሩ ወደ ፍቅር ግንኙነት ሊቀየር ይችላል። ያቺ ሰው ስታየው የምትወደው አይነት ሰው እየሆነ እሷም አሳልፋ ራሷን መስጠት የምትጀምርበት ጊዜ ሊኖር ይችላል። እሱም ሲያያት ጥሩ ሰው ከሆነች፣ የምታዋጣው ሰው ከሆነች፣ የእሷ ከአንዱ ነው obviously የሚጀምረው ፍቅር፣ እኩል አይጀምርም መቼም አይደለ? So obviously ፍቅርና ፍቅር ግንኙነት መለያየት አለባቸው። So ጤናማ ፍቅር የሚባለው በእኔ አስተሳሰብ ሁለቱም ፈላጊ ሲሆኑ ነው፣ ሁለቱም ሰጪ ሲሆኑ ነው። ጤናማ ፍቅር expect ተደራርገው ሳይሆን ሰጪ ሲሆኑ ነው። ሰጪ ስትሆን ይኸው አሁን ብዙ ሰው ግዴታ መቀበል እኮ አለብኝ ይላል። I understand፣ ግን default ኡ ነው እሱ። መቀበል default ነው። መስጠት ካለ ግዴታ ተቀባይ አለ አይደል እንዴ? እኔ ሚስቴን መወድ ከሆነ፣ ፍቅረኛዬን መወድ ከሆነ የሆነ ነገር ሆናለሁ አይደል? መስጠት ስል directly ከገንዘብ ከምናምን ጋር አይደለም አይደል? Care አረጋለሁ ለጊዜዋ፣ ለ time ዋ time ኤን ሰጣታለሁ አይደል?
በደንብ።
Time ኤን ሰጣት አትቀበለኝም እንዴ?
እንዴ?
በቃ አለቀ። So እኔ መስጠቴን ከሆነ ማስበው ሰጥቷት፣ so እሷም መስጠቷን ከሆነ የምታስበው ተቀበልኳት። You see፣ አለ መቀባበል፣ obvious ነው። ሁለቱም የመስጠት intention ካላቸው ነው pure ፍቅር ካላቸው፣ እልህ obsession የሚባል ምናምን ካልሆነ ጤናማ ነው የሚሆነው።
ጤናማ ያልሆነውስ?
ያልሆነው አንደኛው base የሚያደርገው obsession ላይ፣ ራስ ወዳድነት ላይ ሲሆን፣ እሷ የምትወደው ለሚሰጣት ነገር ከሆነ፣ እሱ የሚወዳት ለምትሰጠው ነገር ከሆነ፣ the minute ሲለምደው ያን ነገር ወይ ደግሞ ሲቀዘቅዝ ይለያያሉ። ተረድተኛል? እሱ የሚወዳት as long as ሰውነቷ እስከሚያምር ከሆነ፣ የሚያገኘውን benefit አይቶ ከሆነ፣ ስትወልድ ሰውነቷ ሊወፍር ይችላል። ልትደብረው ነው። You see፣ base ያደረገው እዛ ላይ ነው። እሷ የወደደችው financial ነገሩን ከሆነ ወይም ደግሞ አቋሙን ቁመናውን ከሆነ ወይ ንግግሩን ከሆነ፣ እነዚህ ነገሮች ከውጭ ያሉ ናቸው። Anytime ሊመቱ ይችላሉ፣ ሊጠፉ ይችላሉ ማለት ነው። የጠፋ ቀንስ ነው።
የዛ ሰዓትስ?
ስለዚህ Base ያረገበት ቦታ ይወስነዋል። የቱ ጋር ነው base ያረግከው? አንዳንድ ነገሮችን መሰረት አድርገህ ፍቅር ግንኙነት መጀመር አትችልም። Yeah፣ ግን ሁላችንም በዛ ውስጥ ነው ያለፍነው። Fail እያረግንም ነው። እንግዲህ ሰው እስከሆንክ ድረስ ከስህተት እየተማርክ ነው የምትሄደው። ይህንን ስንል imaginary የሆነ የፍቅር እንትን እያወራን አይደለም። እኔ እናንተ ቢሆን ጥሩ የሆነውን ነው እያወራን ያለ ነው፣ የሚሻለውን ነው። So base ሲያደርግ ለምሳሌ አሁን ስለ ፍቅር ግንኙነት ለማወቅ ብዙ መሄድ አይጠበቅም፣ መጽሐፍ ማንበብ አይጠበቅም። ጥሩ የፍቅር ግንኙነትን መፈለግ ነው። አካባቢ ላይ ጥሩ ትዳርን ማየት ነው። ምንድን ነው መሰረቱ? መሰረቱ መከባበር ነው። መሰረቱ መዋደድ ነው። መቻቻልም አለው። አንዳንድ ሰው መጥቶ መቻቻል አያስፈልግም ምናምን ይልሃል። መቻቻል እኮ ማለት መሸከም ነው ችግሩን። ምን አለበት? በእኔ አመለካከት አንቺም ይሸከምሻል፣ አንቺም እኮ ችግር አለብሽ፣ ይሸከምሻል። እሱም ችግር አለበት። የተወሰነውንማ ተሸካክመ ነው እንጂ perfect አትሆንም። እኔ አሁን እሱን ነው ማምነው። አንዳንድ ሰዎች አይዋጥላቸውም፣ ይሄን perfect እንዲሆን ያስባሉ። እሱም
Perfect መቼም አይሆንም።
ዋናው ነገር ቢያንስ ለ boyfriend ነት ለባልነት የሚያበቃውን ነገር ከሆነ ሌላውን አንቺም perfect ስላልሆንሽ አትሆኝማ obviously። ስለዚህ ጤናማ ያልሆነ ፍቅር base የሚያደርገው የሆነ ነገር ላይ ሲሆን፣ የሆነ specific ነገር ላይ base ሲያደርግ ነው። ለዛ ነው ቅድሚያ ጓደኝነት ይቅደም ምለው። ጓደኛ እየሆንክ ስትሄድ መጠባበቅ ታቆምና attraction ነው በእርግጥ ጓደኛ የሚያደርገው ወንድና ሴት መሀል ንጹህ የሚባል ነገር የለም። ግን ደግሞ still expect ኡን ትተወውና የምርህን ትኖራለህ። የምርህ ማለት አትደብቅም፣ insecurity ዎችን ድክመቶችን አትደብቅም። ትስቃለህ፣ Exactly፣ ራስህን ነው የምትሆነው።
ከውስጥ ይሆናል።
የሆነ ቁልል አትልም ከዛ ሰው ጋር ስትሆን። ሁለተኛ ከሰው ከነ ራስህ ነው የምትወድህ ማለት ነው። እሷም ቁልል አትልም፣ ራሷን ነው የምትሆነው። Relationship ም ላይ ግን የመጀመሪያ ሰሞን በጣም attraction ይኖርና ከዛ እየቀዘቀዘ እየቀዘቀዘ የሚሄድበት ምክንያት ምንድን ነው? መጀመሪያ የምታሳይን ባህሪ ያጣኸው ስትሄድ እኮ ነው። Default ባህሪዋ ላይ ትመለሳለች። መጀመሪያ conscious ነች፣ ጥሩ ጥሩ ነው የምታሳየህ። አንተም conscious ነህ፣ ፏ ብለህ ምናምን ነው የምትሄደው አይደል? ከዛ እየለመድክ እየለመድክ ስትሄድ ትረሳዋለህ። ምክንያቱም ይሄ ባህሪ አይደለም፣ default ባህሪ ተደብቆ ነው እንጂ ቀስ እያለ ይወጣል አይደል? ወደ ፕሮግራም ትመለሳለህ። ልክ ፕሮግራም ላይ ስትደርስ የምትስማማ ሰው አይደለም። Friend ስትሆን ግን ከፕሮግራም ኖረን የምታደርገው አዲስ ሰው አትሆንም። So ፕሮግራምህን ከወደደችው፣ ፕሮግራም ስል ልማዶችህን ማለት ነው። ልማድህን ከወደደችው፣ ልማዷን ከወደድከው ከዛ በኋላ ምንም ያግድ ነገር አለ?
አንድ ሰው አልገባም ወደ relationship፣ ግን ብቁ መሆን አለበት አይደለ? ዝም ብለህ ስለመጣ እጅ ላይ ስላለ ብቻ የምትገባበት ነገርም አይደለም። So በምን አይነት መንገድ ነው መዘጋጀት ያለበት ያ ሰው?
አንዳንዴ ብቁም ሳትሆን ሲቹዌሽኖች ሊያገናኙ ይችላሉ። ተማሪ ሆነ እኮ ተገናኝተህ እኮ ትዳር የመሰረቱ የሉም እንደ አሁን አሪፍ ኑሮ የሚኖሩ? ተማሪ ሆኖ ገና ምንም ሳይዘጋጁ ገና ዘጠነኛ ክፍልና 10ኛ ክፍል ሆኖ እነሱ እንዴት ታዲያ ልክ ሆኑ ልትለኝ እኮ ነው። So of course ልክ የሚሆንበት ነገር ግን ምን ከሆንክ align የምታረገው አካል ካለ፣ የምትይዘው አካል ካለ መስመርህ አይሳሳትም። ግን በስሜትና በእንትን ብቻ ተገፋፍተህ ከሆነ አይዘልቅም obviously። እና እኔ አንዳንዴ ከሳይንስ አንጻርም relationship ማየት ትንሽ ይከብደኛል። Of course explain ልታረገው ትችላለህ። በሰውኛ ሊኖሩ ማይገቡ ነገሮች ሊኖሩ የሚገቡ ነገሮች አሉ። ግን በዋነኛነት ሰዎች relationship ኣቸው አሪፍ እንዲሆን መከተል ያለባቸው ነገር ከሃይማኖት ፈጣሪ ብለው የሚያምኑትን መንገድ ነው መከተል ያለባቸው ብዬ የማምነው። ይሄ የኔ አመለካከት ነው፣ personal opinion ነው። ምክንያቱም አንዳንዴ ታያለህ አይደለም፣ ከተማሪነት ጀምሮ struggle። አሁን ብዙ ጊዜ issue የሚነሳው relationship breakup ምንድን ነው? ወንድ ልጅ በፋይናንስ ነው መዘጋጀት አለበት ተብሎ የሚታስበው። ብዙ ጊዜ አብዛኛውን ቦታ የሚይዘው በገንዘብ ራሱን መቻል አለበት ነው ወንድ ልጅ ከማግባቱ ወይ ፍቅረኛ ከመያዙ በፊት አይደል? ጥሩ፣ እስማማለሁ። ግን ደግሞ ተማሪ ሆኖ ጀምሮ አብሮ ሆኖ እሷም ታግሰው እሱም ጥሮ ውጤታማ የሚሆኑ ደግሞ እናያለን። ትልቅ ደረጃ የደረሱ በገንዘብም በፋይናንስም ብታስበው ማንም የሌለው ገንዘብ ያላቸው ሰዎች አሉ።
አሉ።
እንዴት መጡ ስትል እነዚህ ሰዎች የሆነ እየጠበቃቸው ይዟቸው የመጣው ነገር አለ። ገንዘብ በነገራችን ላይ የአጭር ጊዜ ጉዳይ ነው። ገንዘብ እስኪገባህ የምታሳልፈው time ነው የሚበዛው እንጂ አንዴ ከገባህ በኋላ ገንዘብ ለማግኘት ያለው time በጣም አጭር ነው። በጣም አጭር ነው። እስኪገባ ግን struggle ታረጋለህ። ብዙ አይነት መንገድ ትሞክራለህ። ውጤታማ ለመሆን ብዙ struggle ታረጋለህ ከገባህ በኋላ። So በእኔ አመለካከት ቢቻል እንዳልከው በራስ ላይ ከሰራህ በኋላ፣ ከገባህ በኋላ፣ በእድሜ mature ካረክ በኋላ፣ የምትፈልገውን በትክክል ካወቅክ በኋላ አይደለም፣ ቢያንስ በአጭር ጊዜ ውስጥ ፈጣሪ ወደሚያውቀው የፍቅር ግንኙነት ትዳር ወደሚባል ነገር ለመቀየር በምትችልበት ቦታ ላይ ቆመህ relationship ብትጀምር የተሻለ ነው። ለምን ረጅም ጊዜም dating እኔ ልክ ነው ብዬ አላምንም። ለምን በዛ ውስጥ ብዙ የሚፈጠሩ
5 ዓመት date አድርገናል የሚል አለ።
10 ዓመትም አለ። ከባድ ነው እሱ። በዛ ውስጥ ብዙ ነገር ይፈጠራል። So በዛ ውስጥ ብዙ ነገር ሲፈጠር ደግሞ ምናልባት በ society በሃይማኖቱ ልክ ያልሆኑ ነገሮች ሊፈጠሩ ይችላሉ። You see, so ያን ነገር በምታረግበት ሰዓት ፈተና ውስጥ እየገባህ ነው የምትሄደው። Relationship አደጋ ውስጥ እየገባህ ነው የሚሄደው፣ ትፈተናለህ። So ወንድ ልጅ በራሱ መቻል አለበት ሲባል leader ነው obviously፣ መሪ ነህ አይደል? መሪ ደግሞ experience ሊኖረው ይገባል አይደል? So በአጭር ጊዜ ውስጥ መሪ የምትሆን ሰው ስለምትሆን ቀድመህ መሪነት ላይ ብትሰራ ያዋጣል፣ ምንም ጥያቄ የለውም አንተ እንዳልከው። ግን ደግሞ አንዳንዴ ከታች መጥተውም ደግሞ አብረው ህይወት እያስተማራቸው የሚሄዱትንም እኮ ላለመንቀፍ ነው። እነሱም ደግሞ አሉ። እነሱ ደግሞ ጠንካራ ናቸው።
ሴቷም ጠንካራ ነች፣ ወንዱም ጠንካራ ነች፣ ጎበዞች ናቸው። በቃ focused ናቸው። የሚያስቡት የህይወት እንትን ላይ ታያለህ አይደለም? አሁን የመጣ የቲክቶክ እንትን አለ አይደለም? 16 ዓመት በፊት ምናምን የሚተዋወቁ እየመጡ even መልካቸው financial ኣቸው ሲቀየር በፎቶ ያስታውቃል አይደል? ከዛ እያሉ እያሉ እነሱ እንዴት መጡ ብለህ ስታስብ የሆነ የሚጠብቃቸው አካል አለ ማለት ነው። ፈጣሪ align አድርገው የመጡት ነገር አለ። ግን እንዲህ በራሴ ልፍጨርጨር ስትል፣ ሳይንስን ምንም ተከትዬ ልፍጨርጨር ስትል ብዙ miss የምታደርጋቸው ነገሮች አሉ። አንተንም ዋጋ ያስከፍልሃል። ግን በዋነኛነት እንደ advice ከተጠየቅኩኝ ግን ራስ ላይ ሰርተህ ቢሆን የተሻለ ነው። ምክንያቱም በዛ path ውስጥ የምትከፍላቸው ዋጋ እንኳን አይኖሩም። አሁን ሰው ወዲያው አይምሮ ውስጥ የሚመጣው ወንድ ልጅ ገንዘብ ነው።
ገንዘብ ነው።
ራስ ላይ መስራት ሲባል ገንዘብ ነው። ግን ራስ ላይ መስራት ገንዘብ ብቻ ነው? እንደዛ ቢሆንማ በገንዘብ successful የሆኑ ሰዎች በ1 ዓመት በ2 ዓመት ሲፋቱ አናይም።
በጭራሽ።
ሁሉ ነገር ኖሯቸው ግን ለምን ይፋታሉ? ምንም የሌላቸው ደግሞ struggle እያደረጉ ኖሮ ኖሮ ጥሩ ትዳር የሚኖሩ አሉ። So የቱን side ልትይዝ ነው ነው ጥያቄው። የሆነ divine intervention ያስፈልገዋል relationship። ፈጣሪ ሊያቀው፣ ፈጣሪ ሊጠብቀው ይገባል። በሰው ብቻ የሚቻል አይደለም የኔ አመለካከት። So ሙስሊም ከሆንክ በሙስሊሙ፣ ኦርቶዶክስ ከሆንክ እንደ ኦርቶዶክስ፣ ፕሮቴስታንት ከሆንክ፣ ሌላም ሃይማኖት ላይ ከሆንክ ፈጣሪ ብለህ የምታምነው አካል መኖር አለበት።
አሁን በጣም ትልልቅ ሰዎች ሆነው 80 ዓመት 90 ዓመት ላይ ምናምን ያሉ ሰዎች date የሚባል ነገር ሳያውቁ ቀጥታ ወደ ትዳር ይገባሉ። የዘለቀ የትዳር ህይወትም ኖሯቸው አሳልፈዋል። እኛ ጋር ደግሞ ወዳለው stage ደግሞ ስመጣ dating የሚባል ነገር ደግሞ መጣ። Dating አስፈላጊ ነው?
አሁን እንዳልኩ reference መወስዶ እኔ አሁንም ቢሆን culture ኤን፣ ያለፈውን ጊዜ፣ በተወሰነ መልኩ ደግሞ ሃይማኖቴንም ነው reference መወስድልህ። ከዛ መውጣት አልፈልግም። Dating ያስፈልጋል ነበረ በተወሰነ መልኩም። Dating ባይሆንም የእጮኝነት ጊዜ የሚባል አለ አይደለም? እኛ አሁን dating የምንለው ግን ድሮ I think define የሚደረገው በእጮኝነት ጊዜ መሰለኝ።
ግን በጣም አጭር ነው በጣም።
Of course ይላል። አዎ፣ 6 ወር ነው መሆን ያለበት፣ ከዛ መብለጥ የለበትም ነው ሀሳቡ። ለዛ ነው ከወንድ ልጅ ራሱ ላይ ስራ የሚለውን ሀሳብም ስደግፈው ከዛ አንጻር ነው። በአጭር ጊዜ ውስጥ ሊያገባ ready መሆን አለበት ነው። ገና ምኑንም ሳይዘው ከሆነ 10 ዓመት አብረው ሊቆዩ ነው ማለት 15 ቢያንስ በአንድ ዓመት ውስጥ ማግባት የሚችል ሰው ከሆነ ግን ያቺ ሰው የምታዋጣው ከሱ ህይወት ጋር የምት match የምታረግ ከሆነች፣ በዛ ህይወት ውስጥ ፈጣሪ የሚከበርበት አይነት relationship ከሆነ of course በአጭር ጊዜ ያገባል። ያ ነገር ሆኖም ግን ማግባት ላይ ካልደረሰ you see ረጅም ጊዜ፣ በዛ ረጅም ጊዜ ውስጥ ደግሞ ፈተና ውስጥ ትገባለህ ነው። So ያልከው ነገር አንድ ነገር መናገር የምፈልገው እዚህ ጋር ሳይንስንም ልጠቀም በተወሰነ መልኩ። Of course የድሮ relationship ይዘልቃል፣ የአሁን አይዘልቅም። ለዚህ ደግሞ አንዳንድ ሰዎች explain የሚያደርጉት ሴቷ ስለምትጨቆን ነው ምናምን የሚል ሀሳብ ነው የሚያቀርቡት። አሁን ይህንን ሀሳብ ስታነሳ of course ሴቷ ተበድላ ነው፣ ወንዱማ ተመችቶት ነው ይባላል። ሊሆን ይችላል።
አናውቀውም።
አሁን እዛ ክርክር ውስጥ አንገባም። ግን እኔ ምናምን አለው ከሳይንስም አንጻር የአእምሯችን ትልቁ ፈታኙ part comparison ነው። Compare ያደርጋል። Dating ደግሞ እሱን ፈተና ነው ህይወት ውስጥ የሚጨምረው። Expectation ከሌለህ ቶሎ ነው ፍቅር የሚይዝህ፣ ቶሎ ነው attach የምትሆነው ከሰዎች ጋር። ረተኛል። ለዛ ነው ሰዎች በተቻለ መጠን ሁለቱም እንደዚህ አይነት ነገር ሳይገቡ ሆነው ቢጋቡ ተብሎ በሃይማኖቱ የሚመከረው። ብዙ የሚያወዳድሩት ነገር ጭንቅላታቸው ውስጥ የለም። Dating የአብዛኛውን relationship የሚያፈርስበት ምክንያት every time ከሰው ጋር በኖርክ ቁጥር አዲስ ባህሪ ትለምዳለህ ከሰው። So ሁለተኛውን date ስታደርግ ሌላ ባህሪ፣ ሶስተኛውን date ሌላ ባህሪ። So after all ሰው ላይ የምትፈልገው ባህሪ የስድስት ሰው ነው ማለት ነው። መልኳ የመጀመሪያዋ ሊሆን ይችላል፣ አቋሟ የሁለተኛዋን፣ ንግግሯ የሶስተኛዋን አይደል፣ ስነ ምግባሯ።
ከሁሉም የምትወስደው ነገሮች አሉ።
Exactly። እሱን ስታጣባት ትደብርሃለች። You see, compare ያደርጋላ brain። አሪፍ experience ኦችን ያስቀምጣል። ለምሳሌ አንተ ስጋና ሽሮ ባቀርብልህ ስጋን የምትመርጠው እኮ ስጋ ስትበላ አሪፍ experience ስላለህ ነው። ለምን? Experience ለስጋ ጥሩ ነው። You see, ሰው dating ም ሲሆን ከሆነ ሰው ጋር ስትሆን የሆነ ነገር ታይና እቺ የድሮ ላይ የድሮዋ ትበልጣለች ትላለህ። You see, ጭንቅላት ይሰራል። አንተ ባትፈልግም compare ያደርጋል። So compare compare ይፈትናል። So ሰዎች ደግሞ እንደዚህ አይነት ስሜት ሲሰማቸው by default ምን አይነት ባህሪ ያለን ሀሳቦቻችንን እናምናለን። Thought ወደ ጭንቅላት ሲመጣ ታምነዋለህ። Okay ለካ ይቺ ልጅ አትሆነኝም ትላለህ። ሌላ ትቀይራለህ። ስትቀይር ትኖራለህ። ከዛ በቃ incapable የሆኑ ሰዎች አሉ relationship ለመመስረት። Too much ሰዎች ጋር involve ያደረጉና በቃ color የላቸውም የራሳቸው፣ የሚፈልጉትን አያውቁም። ከሁሉም ጋር ሳምንት በኋላ ይሰለቻቸዋል። Of course የድሮዎቹ እንደዚህ አይነት ፈተና የለም። አንድ ሰው ነው የምታውቀው፣ ሴቷም ወንዱም እሷ ጋር ነው የሚሄደው። አለቀ። ከዛ በኋላ እሷም ለእሷ picture ሯ ባልነት picture ሯ እሱ ነው፣ ለእሱም ሚስትነት picture እሷ ነች። ተሰኛ ልክ የመጀመሪያውን innocent የፍቅር ግንኙነትህን አስበው። የመጀመሪያውን ታስታውሳለህ? ምንም ሳታቅ የመጀመሪያ የፍቅር ግንኙነትን ታስባለህ እንዴት pure እንደነበረ።
በደንብ። በደንብ።
እ?
በደንብ።
So ከዛ ሰው ጋር ቢቻል እኔ በጣም የምመኘው የመጀመሪያ የፍቅር ግንኙነት ተሳክቶ ትዳር ቢሆንልህ ብዬ ነው የምመኘው ለማንም ሰው። በጣም pure ነው በቃ፣ ያለ calculation፣ ያለ ቀመር። ያ ሁሉ calculation ከየት መጣ ስትባል ከተሰበርክበት፣ ከተጎዳህበት፣ ከተተቸህበት ተነስተህ ነው፣ you see? So dating of course የትዳርን መዝለቅ ሁኔታ affect እያደረገው ነው በደንብ በደንብ። ትንሽ ችግር ሲፈጠር jump, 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 jump ወደ ሌላ፣ ወደ ሌላ፣ ወደ ሌላ የመሸሽ እንትን ስላለ።